ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን የመራው እኔ ሀያት ከማል፣ በቴክኒኩ አለኸኝ ቢተው አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። አሸባሪው የህወሓት ቡድን የሰላም አማራጮችን አሻፈረኝ ብሎ የጥፋት እጆቹን ለጦርነት ለመዘርጋት በሰላማዊ ዜጎች ላይ ጥፋት ማድረሱን በጣሊያን የኢትዮጵያ አምባሳደር ደሚቱ አምቢሳ ገለጹ። አምባሳደር ደሚቱ ከስሎቬኒያ የውጭ ጉዳይ ሚኒስትር ታንጃ ፎጃን ጋር በሁለትዮሽ ግንኙነት ላይ ውይይት አድርገዋል። በውይይታቸውም የሁለቱን ሀገራት ግንኙነት ማጠናከር በሚቻልባቸው ጉዳዮች ላይ የተወያዩ ሲሆን በፖለቲካ፣ በኢኮኖሚና ማህበራዊ ዘርፎች ግንኙነታቸውን ለማጠናከር መግባባት ላይ ደርሰዋል። አምባሳደሩ ስለ ኢትዮጵያ ወቅታዊ ሁኔታ በተለይም መንግስት ሰላምን ለማስፈን እያከናወናቸው ስላሉ ተግባራት ለውጭ ጉዳይ ሚኒስትሩ አስረድተዋል። አሸባሪ ቡድኑ ህጻናትን ለጦርነት እየመለመለ እንደሆነ አምባሳደር ደሚቱ አስረድተዋል። ለእርዳታ ወደ ክልሉ የገቡ ምግብና ሌሎች ቁሳቁሶችን በቅርቡም የዓለም የምግብ ፕሮግራም መጋዘንን እንደዘረፈም ለሚኒስትሩ አስረድተዋል። የስሎቬኒያ የውጭ ጉዳይ ሚኒስትር ታንጃ ፋጆን በሁለቱ ሀገራት መካከል ታሪካዊ ግንኙነት እንዳለ ገልጸዋል። የውጭ ጉዳይ ሚኒስትሯ ግንኙነታቸውን ለማጠናከር በጋራ መስራት ይገባልን ብለዋል። በቀጣይ የሁለቱን ሀገራት ታሪካዊ ግንኙነትን ለማጠናከር በጋራ ለመስራት ስምምነት ላይ መድረሳቸውንም ሮም ከሚገኘው የኢትዮጵያ ኤምባሲ ያገኘነው መረጃ ያመለክታል። በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ቤጂንግ ለሚገኙ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባላት በኢትዮጵያ ወቅታዊ ሁኔታ ላይ ገለጻ ሰጡ። በመርሃ ግብሩ ላይ በተመድ የጸጥታው ምክር ቤት ተለዋጭ አባል በመሆን እያገለገሉ የሚገኙ የአፍሪካ ሀገራት ከፍተኛ ዲፕሎማቶችም ተገኝተዋል ነው የተባለው። አምባሳደር ተሾመ የህወሓት ቡድን የኢትዮጵያ መንግስት ያቀረባቸውን የሰላም አማራጮች ሁሉ ወደ ጎን በመተው ድጋሚ ጥቃት በመክፈት በትግራይና በአጎራባች የአማራና የአፋር ክልሎች ዘግናኝ ግፍ እየፈጸመ ነው ብለዋል። የኢትዮጵያ መንግስት ገና ከጥንስሱ ችግሮችን በውይይት ለመፍታት ከፍተኛ ጥረት ሲያደርግ መቆየቱንም ነው ያስታወሱት። የአፍሪካ ህብረትን ሰላም ለማስፈን እየተንቀሳቀሰ ቢሆንም የአሸባሪው ህወሓት ቡድን ግን የህብረቱን ክብር ዝቅ በማድረግ የሰላም ሂደቱን አልቀበልም ማለቱን አምባሳደር ተሾመ ተናግረዋል። አምባሳደሩ አክለውም ኢትዮጵያ በአፍሪካ ህብረት የሰላም ሂደት እንደምትተማመን በመጠቆም ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለውን መርህም አጥብቃ የምትከተል ሀገር መሆኗን ነው አጽንኦት ሰጥተው የገለጹት። አምባሳደር በማጠቃለያቸው እኛ አፍሪካውያን በአንድነትና በትብብር ለጋራ ሰላምና እድገት ተግተን ልንሰራ ይገባልም ብለዋል። የመጪውን በዓል ምክንያት በማድረግ ሸማቾች ወደ ገበያ በመውጣት የተለያዩ ግብአቶችን ይሸምታሉ። አዋሽ ራዲዮም ሸማቾች በሚቀርባቸው የገበያ ቦታዎች ተገኝተው እንዲገበያዩ አንዳንድ የገበያ አካባቢዎችን ተዘዋውሮ የዋጋ ልኬቶች በተወሰኑ የግብአት አይነቶች ላይ ተመልክቷል። ነጋዴዎች ያቀረቧቸውን የግብአት አይነቶች በተመለከተ ሀሳባቸውን አጋርተውናል። በአቅርቦትና ሌሎች ጉዳዮች ላይ መስተካከል ያለበትን ጉዳይም አስተያየት ሰጥተውበታል። ተዘዋውረን ያነጋገርናቸው ተገበያዮች ድምፅም ቀጥሎ ይቀርባል።
ሽንኩርት 45 ብር፣ ሌላ ሽንኩርት ነጭ ሽንኩርት ተወዷል 880 ብር ገብቷል። ሌላ ደግሞ ከበዓል ጋር ተያይዞ ውድነቱ ቀይ ሽንኩርት ነጭ ከበዓል ጋር ተያይዞ ትንሽ ጭማሪ ምናምን ያሳያል። ጋርመንት እዚህ አታክልት ተራ ማለት ከዚያ ነው ማለት ሲስተካከል ያው ደላሎች አሉ መሀል ላይ የሚጫወቱ፣ የሚያመጡ ደላሎች፣ የሚያገናኙ መሀል ላይ የሚጫወቱ ሰዎች ብቻ ዋጋ በጣም እያስወደዱ ይመስለኛል። እና ከዛ አንጻር ቢስተካከል አሪፍ ይመስለኛል። ህብረተሰቡም የሆነ ጥሩ ኑሮ መኖር ይችላል። ግን አሁን በጣም ውድ ስለሆነ በጣም እየተማረረ ነው ህዝብ የሚገዛው። ኧረ ቅሬታማ በቃ በየቀኑ ምሬት ነው። በጣም ተማረው የሚገዙት። መፍትሄ ሀሳብ ያው መንግስት ነው። ሌላ ማንም ማስተካከል አይችልም። መንግስት የነዚህ ዋጋ ቁጥጥር ማድረግ የሚችለው መንግስት ነው።
ሽንኩርት፣ ቲማቲም፣ ቃሪያ፣ ኮሶሊያ እና የተለያዩ ነገሮች ያው በዓልን በተመለከተ ባዛር ነው ብለን ያው ለህዝቡ ለመከፋፈል ነው። ሽንኩርት 32 ብር፣ ቃሪያ 30 ብር፣ ጎመን 2 ኪሎ 5 ብር፣ ድንች 2 ኪሎ 5 ብር፣ ቀይ ስር 20 ብር፣ እንደዚህ እንደዚህ ይመስላል። ካሮት 30 ብር። አለም ያው ችግር ምንም የለም። ያው አቅርበናል። በተመጣጣኝ ዋጋ ነው እየሸጥን ያለ ነው። አሁን ያው በጥሩ ሁኔታ ነው እየሸጥን ያለ ነው።
አዎ፣ በአስተያየት ነው። ያው ከሌላ ቦታ አንጻር ሌላ ቦታ አሁን 50 ብር ምናምን ሲሸጥ እኛ እዚህ መንገድ ላይ የሚሸጠው በቅናሽ የ5 ብር የ6 ብር ቅናሽ አድርገን ነው ለህብረተሰቡ እያቀረብን የሚሸጠው ማለት ነው። በዓል ስለሆነ እንጂ ነው የጨመረው። ከበዓል በኋላ ይቀንሳል። ያው በዚሁ ይቀጥላል። ከገጠር ነው የሚመጣው፣ ያው ከሻሸመኔ ከመቂ ምናምን ቀጥታ ከዛ ነው ክፍለ ሀገር ነው የሚመጣው።
ከበዓል በኋላ የት ነው የምትገኙት?
ያው ምናልባት እዚህ ቅዳሜና እሑድ ልንሰራ እንችላለን። ያው ሰንዲ ገበያ ከዚህ በዚህ ልንቀጥል እንችላለን። ሌላ ደግሞ እዛ ታች ዳማ ሆቴል ጋር አለ፣ እዛ ትልቅ ሱቅ አለ። እዛ ነው የምናከፋፈለው። ቢቀንስና እንትን ቢል መንግስት ይሄን ነገር አይቶ ከነጋዴው ጋርም ተያይዞ ቢቀንስ ተመካክረን ቢቀንስ፣ አዎ የሚቀንሰው እንግዲህ ምርት ሲኖር ነው አንደኛ። ሁለተኛ ነገር አቅርቦት ካለ ይቀንሳል ብዬ አስባለሁ። ምርት ካለ።
በአትክልትና ፍራፍሬ ስቴዲየም አካባቢ ነው ቦታው። አሪፍ ነው። ቀበሌ ነው ያደረጀን ያው ክፍለ ከተማ እና ስራው አሪፍ ይመቻል። ለጊዜው ከአትክልት ተራ ነው እናስመጣው። ያው ወደፊት ከገበሬ እናስመጣለን የሚል ሀሳብ አለ። ከተሳካ አሪፍ ጥሩ ለውጥ ይመጣል ብለን አስባለሁ። አሁን እኛ እየሸጥን ያለው በ44 ብር፣ 50 ብር 60 ብርም ይሸጣል። እኛ ግን 44 ብር፣ 44 ብር ሽንኩርት ለጊዜው ሽንኩርት ነው እየሸጥን ያለው። ቃሪያ 40 ብር አለ፣ ድንች አለ 14 ብር። ያው መንግስት በቃ በአግባቡ አቅርቦት እንዲኖር ማለት ነው። አቅርቦት ካለ በስርዓት ይስተናገዳል። ሌላ ምንም ማለት ነው። በአግባቡ አቅርቦት ካለ አየር ላይ ማለ የሚበላው ብር ይቀራል። ያን ነገር ክፍተቱን መቀነስ ማለት ነው። ችግር ብዬ የማየው ነገር የለም።
አታክልት በጥራጥሬ በሱ ነው እንትን የተሰማራሁት። የማስገባው ያው ከአንዳንድ ከአቃቂ ከመርካቶም እናመጣለን። ሽንኩርትም እንደዚሁ ከአቃቂም ከጋርመንትም እናመጣለን። ሽንኩርት 45 ብር ነው የሚሸጠው። ሰሞኑን 40 ብርም 38 ብርም ባገኘ ነው ማለት ነው። 2 ብርም 3 ብርም እየያዘን ፌስታል አለ ምን አለ ተሸካሚ አለ። እሱም በዛ ላይ ወጪ ይበዛዋል። አንዳንዴ በክረምት አሁን የሚመጣው የበሰበሰ ነው የሚመጣልን። ያው ጠቅሞ አይደለም ግን ያው ከማጣት በሚል ነው የምንሰራው በብዛት ማለት ነው እንጂ አሁን የቲማቲም አሁን ሰሞኑን የሚመጣልን ቲማቲም እንደምታዩ ነው። ወይ ጥቅም ኖሮት ምናምን አይደለም፣ ግን ሰው በቃ እንፈልጋለን ስለሚል ብቻ ነው የምናመጣው እንጂ አሁን አንድ ሳጥን ራሱ ለሶስት የተካፈልንበት ሰዓት አለ። አቅቶን አንድ ሳጥን 3000 ጋርመንት ላይ አምጥተን ማለት ነው። ስለዚህ ለሶስት የተካፈልንበትም ሰዓት አለ። ለምን ያንን አንዳንድ ሺህ ምናምን ከ20 ኪሎ ላይ አያወጣልሽም ሺህ ምናምን 20 ኪሎ ላይ ማለት ነው። በዛ ላይ በሰበሰ ይኖራል ተበላሸም ስለሚኖርብን ለእኛም የከበደን ነው የመጣው። ግን እስካሁን እግዚአብሔር ይመስገን እንደውም እንትን ሽንኩርት ባለበት ነው ያለው፣ አልጨመረም። እንደውም 50 ብርም ሸጠናል። ገብቶሻል አይደል? ግን እንደውም በበዓል አሁን ሽንኩርት ደህና ነው። ቲማቲም ላይ ብቻ ነው አሁን ዋጋ ንረት ያመጣው እንጂ ሌላ እስካሁን ድረስ ሁሉም ነገር ደህና ነው። አሁን እንደዚህ የዋጋ ንረት ሲበዛ አቆምን። ስናቆም አምጡ ሲሉን እንጂ የምናመጣ አናመጣም። ለምን እዚህ ጋርም ጭቅጭቅ ይኖራል፣ ሰው ማስደንገጥም አለ። ሰውም እንደዚሁ እንዴት እንደዚህ ይጨምራል ይላሉ። ያው እኛ ታች ስለሆንን ጥቃቅን ያው ብዙም ጫና አያደርጉብንም በእኛ ላይ፣ ያው ጥቃቅኖች ነን። ከዋናው የሚመጣው ነገር እየተስተካከለ ቢመጣና እኛም አሁን መግዣ የምናጣበት ጊዜ ሁላ አለ። ገብቶሻል አይደል? አሁን አንድ ሽንኩርት ማዳበሪያ 4000 ነው የምናመጣው። ሁለት ስታመጪ ወደ 10,000 ይገባል። አሁን በ10,000 ብዙ እቃ የምትሞይበትን ነው አንድ ሽንኩርት ላይ የምናውለው። ገብቶሻል? ስለዚህ ያለውን ነገር ያው ከላይ ያለው ሰዎች ማለትም እያስተካከሉልን ብንመጣ እኛም ያው 2 ብርና 3 ብር ለማግኘት ብለን ነው እንግዲህ እንጂ ብዙ ከፍተኛ ጥቅም ኖሮት አይደለም እየሰራን ያለ ነው። ያው ቢስተካከልልን ጥሩ ነው ለእኛም። እንግዲህ ያው ከዚህም የተሻለ ተለውጠን ብናልፍ ደስ ይለናል። ሀገራችንንም ሰላም ሆኖልን ያው ሰርተን ብንገባም ያው ደስ ይለናል። ያው ዋናው እሱ ነው።
ያው ህዝቡ ህብረተሰቡ ይወስዳል። በዓል ስለሆነ እምቢ የሚል የለም። ግማሹ ትንሽ ሰው ነው እምቢ የሚለው እንጂ ህብረተሰቡ ምንም ብዙ complain የለውም። ደስ ብሎት ነው እየወሰደ ያለው። ያው ሰው በቅንነቱ ይሰራ። ህብረተሰቡ የራሱ ሰው ነው። ያው እኛም ቤተሰቦች ናቸው የሚገዙት። በቃ ህዝቡን በአግባቡ ማገልገል እና ቀና መሆን ነው የሚያስፈልገው። ሌላ ምንም።
አይ አዎ በዓልን ተይዞ ነው የጨመረው። ቅቤ አይብ እኚህ ናቸው። 5 ከ50፣ 2 ከ20፣ ቅቤ 5 ከ50፣ አይቡ 2 ከ20፣ ግማሽ 110 ብር። ያው እንደ ጎረቤት ነው መቼም ጨማሪም አይደለም ቅናሽም አይደለም። ጥሩ ነው። በቃ ገበያው አሪፍ ነው። እየሰራን ነው። በመጣበት ነው የምሸጠው። ቀንሼ አልሸጠው፣ ከስሬ አልሸጥም ማለት ነው። ቀንሼም አልሸጥም፣ ጨምሬ አልሸጥም። ያው ማህበረሰቡ በሚሸጥበት ይሸጣል። እንግዲህ ያው የኑሮ ውድነት ስላለ ቀንስ ነው እኛ የምንቀንሰው።
ማለት ያው ጥቃቅን አደራጅቶ አቅርቦት ላይም አስቸጋሪ ነው፣ ዋጋም ላይ አስቸጋሪ ነው። በፊት ባለው ሁኔታ አይደለም ዋጋው ማለት ነው። በፊት ይቀንስ ነበር። አሁን ቲማቲም ራሱ ስትወስጂ ገበያ ላይ በጣም፣ ሽንኩርትም እንደዚህ። አሁን ለምሳሌ እኛ ሽንኩርት የምንሸጠው 44 ብር ነው የሚሸጠው። ቲማቲም 52 ብር፣ ቃሪያ 40 ብር፣ አቮካዶ 35 ብር፣ ድንች ከቀናት በፊት 10 ብር ምናምን ነበር የሚሸጠው። አሁን ደግሞ በአንድ ጨምሮ 14 ብር ምናምን ነው የሚሸጠው። በጣም ቀንስ በጣም ማለት የትራንስፖርት ትንሽ የሆነ 50 ሳንቲም ምናምን ጥቅም ያለው ማለት ነው። ከዛ የተለየ ነገር የለም። መንግስት ቦታና እድል አመቻቸል። በቃ በዛ አቅርቦት አሪፍ፣ አቅርቦት በጣም አሪፍ ነው። ግን ያው ከቀን ወደ ቀን አሁን ለምሳሌ ዛሬ የገዛሽው ዋጋ ነገ ደግሞ ጨምሮ ነው የምታገኘው። እሱ ነው እንጂ አስቸጋሪ። ለምሳሌ ህብረተሰቡ ስንጀምር 38 ብር ነበር ኪሎ ሽንኩርት ሲሸጥ የነበረው ማለት ነው። 30 40 እየገባ፣ 42 እየገባ፣ 43 እየገባ አሁን 44 ነው ያለው። ገባሽ? ከቀን ወደ ቀን እየጨመረ ነው እየሄደ ያለው። እሱ ነገር አስቸጋሪ ማለት አቅርቦት ላይ መንግስት ጣልቃ ቢገባ አሪፍ ነው። ማለት መንግስት አቅርቦልሽ በዚህ ዋጋ ሽጪ ቢልሽ፣ አሁን ለምሳሌ እንደ ሸማቾች ምናምን ያለውን ነገር እንደዛ ቢያመቻች አሪፍ ነው። አሁን ለምሳሌ ከአንዳንድ ብዙ ቦታ ጠይቆ ይመጣል ማለት እንደዚሁ የሚሸጡም አሉ ማለት ከ50 ብር በላይ። አሁን ለምሳሌ እዚህ ጋር ኪዊስ አለ። ኪዊስ 58 ብር ነው የሚሸጠው፣ እኛ 44 ብር ነው የሚሸጠው። ማለት ብዙ ሰው ደስተኛ ሆኖ ነው የሚሄደው። ማለት ብዙ ቅሬታ የሚያቀርብ ሰው ቅሬታ የሚያቀርበው የጀመርን አካባቢ የነበረውን ዋጋ 38 ምናምን አላልኩሽም? 38 44 ሲገባ በአንዴ እንዴት ትጨምራላችሁ ምናምን ይላሉ።
በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ቤጂንግ ለሚገኙ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባላት በኢትዮጵያ ወቅታዊ ሁኔታ ላይ ገለጻ ሰጡ። በመርሃ ግብሩ ላይ በተመድ የጸጥታው ምክር ቤት ተለዋጭ አባል በመሆን እያገለገሉ የሚገኙ የአፍሪካ ሀገራት ከፍተኛ ዲፕሎማቶችም ተገኝተዋል የተባለው አምባሳደር ተሾመ የህወሓት ቡድን የኢትዮጵያ መንግስት ያቀረባቸውን የሰላም አማራጮች ሁሉ ወደ ጎን በመተው ድጋሚ ጥቃት በመክፈት በትግራይና በአጎራባች የአማራና የአፋር ክልሎች ዘግናኝ ግፍ እየፈጸመ ነው ብለዋል። የኢትዮጵያ መንግስት ገና ከጥንስሱ ችግሮቹን በውይይት ለመፍታት ከፍተኛ ጥረት ሲያደርግ መቆየቱንም ነው ያስታወሱት። የአፍሪካ ህብረትን ሰላም ለማስፈን እየተንቀሳቀሰ ቢሆንም የአሸባሪው ህወሓት ቡድን ግን የህብረቱን ክብር ዝቅ በማድረግ የሰላም ሂደቱን አልቀበልም ማለቱን አምባሳደር ተሾመ ተናግረዋል። አምባሳደሩ አክለውም ኢትዮጵያ በአፍሪካ ህብረት የሰላም ሂደት እንደምትተማመን በመጠቆም ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለውን መርህም አጥብቃ የምትከተል ሀገር መሆኗን ነው አጽንኦት ሰጥተው የገለጹት። አምባሳደር በማጠቃለያቸው እኛ አፍሪካውያን በአንድነትና በትብብር ለጋራ ሰላምና እድገት ተግተን ልንሰራ ይገባልን ብለዋል። ኢትዮጵያ የአካባቢ ጥበቃና የአየር ንብረት ለውጥን በ10 ዓመት እቅዷ ላይ በማካተት በትኩረት እየሰራች መሆኑን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። ሚኒስትሯ ከዴንማርክ አምባሳደር ብራስሚስ ሲንድቤድሪክ እንዲሁም ከዓለም የሪሶርስ ኢንስቲትዩት የኢትዮጵያ ተወካይ አቶ አክሊሉ ፍቅረ ስላሴ ጋር በአየር ንብረት ለውጥና በልማት እቅዶች ላይ መክረዋል። በውይይቱ የዴንማርክ የኢትዮጵያና ሁለንተናዊ ትብብር ረዥም ጊዜን ያስቆጠረ መሆኑን ሚኒስትሩ አንስተዋል። ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን እየገነባች መሆኗንም ተናግረዋል። ኢትዮጵያ ከካርበን የጸዳ ኢኮኖሚን በአስተማማኝ ሁኔታ ለመገንባት የጀመረችውን ሁሉን አቀፍ ተግባር ማጠናከራ እንደምትቀጥል ዶክተር ፍጹም አሰፋ አረጋግጠዋል። የዓለም የሪሶርስ ኢንስቲትዩት የኢትዮጵያ ተወካይ አቶ አክሊሉ ፍቅረ ስላሴ በአየር ንብረት ለውጥ ተጽዕኖችና የአካባቢ ተጽዕኖን በተመለከተ ጥናት ለማድረግ በቴክኒክና አቅም ግንባታ ለማገዝ ፍላጎት እንዳላቸው ገልጸዋል። የዴንማርክ መንግስትና የዓለም ሪሶርስ ኢንስቲትዩት እያደረጉ ላሉት ድጋፍ ማመስገናቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። ኢትዮጵያ አምስቱ የጳጉሜ ቀናቶችን በተለያዩ ስያሜዎች በመጥራት በልዩ ልዩ መርሃ ግብሮች እያሳለፈች ትገኛለች። ዕለተ አርብ ጳጉሜ 4 2014 ደግሞ የአገልጋይነት ቀን በሚል የተሰየመ ሲሆን በ25 አገልጋይ መስሪያ ቤቶች አማካይነት 391 የአገልግሎት አይነቶች በበይነ መረብ ይሰጣሉ ተብሏል። ጉዳዩን በዝርዝር የሚነግረን ያሬድ እንዳሻው ነው፣ እንደሚከተለው ያቀርበዋል።
በጳጉሜ 4 የአገልጋይነትን ቀን ምክንያት በማድረግ 25 የመንግስት ተቋማት 319 አገልግሎቶችን በበይነ መረብ እንደሚሰጡ ተነገረም። የአገልጋይነትን ቀን የስራና ክህሎት ሚኒስቴር፣ የቱሪዝም ሚኒስቴርና የኢኖቬሽንና ቴክኖሎጂ ሚኒስቴር በጋራ በተለያዩ ዝግጅቶች እንደሚያከብሩ ተነግሯል። ሶስቱ ተቋማት በሰጡት የጋራ ጋዜጣዊ መግለጫ እንዳስታወቁት የአገልጋይነት ቀን በሀገር አቀፍ ደረጃ በተለያዩ አገልግሎቶች እንደሚከበር አንስተዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴታ ወይዘሮ ሁሪ አሊ በዚህ ወቅት እንደገለጡት ከ319 በላይ አገልግሎቶች በዕለቱ በበይነ መረብ እንደሚሰጡ አብራርተዋል።
ህዝባችን ለማገልገል ዝግጁ መሆናችንን የምናሳይበት ቀንና አገልጋይነት ጸጋ መሆኑን የምናሳይበት ቀን ይሆናል። የዲጂታል service እንደ ሀገር ብዙ ስራዎች ተሰርተዋል። በተለይ በፌዴራል ተቋማት ወደ 25 የሚሆኑ ተቋማት አገልግሎቶቻቸው ወደ ዲጂታል እየቀየሩ እንዳሉ ይታወቃል። ወደ 319 አገልግሎቶች ናቸው።
አገልግሎቶች ሰዎች በቤታቸው ቦታና ጊዜ ሳይበግራቸው አገልግሎቱን በኦንላይን እንዲያገኙ በጣም ብዙ resource ሀብት ወጥቶበት የሰዎች እውቀት ተጨምሮበት የተሰራ ስለሆነ ለዚህ አገልግሎት ብለን ከቤታችን ሳንወጣ የዛን ቀን የምናሳልፍበት፣ በተለይ የአዲስ አበባ የ trafficking ችግር እናውቀዋለን። ጠዋትና ማታ ሲገባ ግን እነዚህን አገልግሎቶች በቤታችን ስንጠቀም ነዳጅም ሳናወጣ፣ ለትራንስፖርት ሳናወጣ፣ ጊዜ ሳናባክን ቁጭ ብለን ቤታችን እነዛን service ኦች እንድንጠቀም ማድረግ ከቻልን ትራፊክ ብቻ ሳይሆን በአየር ንብረቱም ትልቅ አስተዋጽኦ ይኖረዋልና ይሄ እንዲለመድ እንፈልጋለን።
የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ በበኩላቸው በዕለቱ የኢኖቬሽንና ቴክኖሎጂ ሚኒስቴር ከኢትዮ ቴሌኮምና ከውጭ ጉዳይ ሚኒስቴር ጋር በመሆን የተለያዩ የበይነ መረብ አገልግሎቶችን ይፋ እንደሚያደርጉ ገልጠዋል።
የእኛ የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የስራና ክህሎት እንዲሁም የቱሪዝም ሚኒስቴር ሶስታችን ጳጉሜ 4ን በጋራ የአገልጋይነት ቀን በሚል አስበነው የምንውል ይሆናል። ክብርት ሚኒስትር እንዳስቀመጡት አገልጋይነት እንደ መንግስት ተቋም የሚጠበቅ ወሳኝ ጉዳይ ነው። ስለዚህ በተለያዩ ጉዳዮች ላይ የተለያዩ የመንግስት ተቋማት ከኛ ጋር በመሆን በተለይ ቴሌ እና የውጭ ጉዳይ ሚኒስቴር እንዲሁም የፌዴራል ኦዲተር በጋራ ይፋ የምናደርጋቸው የኦንላይን አገልግሎቶች ይኖራሉ። እነሱን የምናስተዋውቅበት በጋራ እንደዚሁ የራሱ የሆነ ጊዜ ይኖረናል ጳጉሜ 4። ስለዚህ ስማቸው ሳይታወቅ ግን ደግሞ ሀገራቸውና ሕዝባቸውን ሲያገለግሉ የቆዩ በርካታ ዜጎች አሉ። እነሱን ምንም እንኳ ቁጥራቸው በጣም ብዙ ቢሆንም ጥቂቱን ለምሳሌ እንዲሆን፣ ለሌላውም ተነሳሽነት እንዲፈጥር፣ መመስገንም ስላለባቸው ምስጋናም ይደርሳቸው ዘንድ የተወሰኑ መርጠን በቤታቸው ሄደን እናመሰግናለን እንላቸዋለን። ይሄን ስናደርግ አዲስ ዓመት እየገባን ስለሆነ አዲስ መንፈስም ይፈጥራል። ጥሩ ነው። ተነሳሽነትን ይፈጥራል። እንዲህ አይነት ነገርን መላመድ አለብን። መመስገን ያለባቸውን ሰዎች እያመሰግን ስንሄድ ዜጎችም በዛው ልክ የተነሳሱ ይበልጥ ተነሳሽ እየሆኑ እየበረቱ እንዲሄዱ በጎ መንፈስና ተነሳሽነትን ይፈጥራልና ይሄንም እናረጋለን።
የስራና ክህሎት ሚኒስቴር ወይዘሮ ሙፈሪያት ካሚል ዕለቱን በተለያዩ መንግስታዊና መንግስታዊ ባልሆኑ ተቋማት ውስጥ ለሚሰሩ ዜጎች የምስጋናና የእውቅና መስጫ ቀን እንደሚሆን በመግለጫው አንስተዋል።
በሌላ መንገድ በተቋም ደረጃም መንግስታዊ ይሁን መንግስታዊ ባልሆኑ የግል ድርጅቶችን ጨምሮ አበርክቶ ለነበራቸው ዜጎች ምስጋና የሚቸርበት ቀን ይሆናል። ማመስገን ለቀጣይ የስራ ተነሳሽነት ትልቅ ትርጉም አለው። ቀጣይነት ላለው፣ ጥራት ላለው አገልግሎት ትርጉም አለው እና በዛ ደረጃ አንዱ ምስጋናን፣ የአገልግሎት ምስጋናን በዚህ ደረጃ ማክበር እንዲቻል ተደርጎ ነው ሲሰራ የቆየው። በየተቋሙ ቅድም እንዳነሳሁት ለተቋም መመስረት ሊሆን ይችላል፣ ለተቋም ማደግ ሊሆን ይችላል። አስተዋጽኦ ያላቸው ዜጎችንም መድረስ በአካል ተገኝቶ ማመስገን አንድ ጉዳይ ነው። ባሉበት ስማቸውን ጠርቶ ማመስገንም ሌላ ጉዳይ ነው። ዘመኑ የዲጂታል ዘመን ነውና አካላዊ እንቅስቃሴ የማይጠይቁ ጉዳዮች ላይ ያሉን ድህረ ገጾችን ተጠቅመን ሊሆን ይችላል። በጎ ሰርተዋል ብለን የምናምናቸውን የምናስባቸውን ሰዎች ለእርስ በርስ ሊሆን ይችላል፣ አገልግለዋል ብለን ለምናምናቸው ሰዎችም ምስጋና የምናቀርብበት ፕሮግራም ይሆናል ብለን ያሰብነው።
የአገልጋይነትን ቀን የቱሪዝም ሚኒስቴርም በሀገር አቀፍ ደረጃ በተለያዩ ዝግጅቶች እንደሚያከብር የተገለጠ ሲሆን በዕለቱ የተለያዩ የቱሪስት መስህብ አካባቢዎችን የማጽዳት ተግባር እንደሚከናወንም ተገልጧል።
ጳጉሜ 4 ነጻ የህዝብ ትራንስፖርት አገልግሎት በመዲናዋ እንደሚሰጥ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ አስታወቁ። ከንቲባዋ በማህበራዊ ትስስር ገጻቸው የአገልጋይነት ቀንን ምክንያት በማድረግ ነው የነጻ ትራንስፖርት አገልግሎት የሚሰጠው። በዚህም አዳዲስ የሚሰማሩ አውቶቡሶችን ጨምሮ ሸገር የብዙሀን ትራንስፖርት አገልግሎት ድርጅትና አንበሳ የከተማ አውቶቡስ አገልግሎት ድርጅቶች ከጠዋቱ 12 ሰዓት እስከ ምሽቱ 3 ሰዓት ድረስ በነጻ አገልግሎት ይሰጣሉ ብለዋል። አክለውም ጳጉሜ 4 የአገልጋይነት ቀን ብለን የሰየምነው ሁሉም ዜጋ የአገልጋይነት ባህልን በማዳበር ሁለንተናዊ ለውጥ ማምጣት እንድንችል ነው ብለዋል። ከንቲባ አዳነች አቤቤ መጪው ዘመን የደስታ፣ የፍስሐና የስኬት እንዲሆንም ተመኝተዋል።
የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ከአሜሪካ ኮንግረስ የውጭ ግንኙነት ቋሚ ኮሚቴ ልዑክና ከአሜሪካ ተራድኦ ድርጅት የስራ ኃላፊዎች ጋር በጽህፈት ቤታቸው ተወያዩ። ልዑኩ በስቴቨን ሊቦደር የተመራ ሲሆን በኢትዮጵያ የአሜሪካ ተራድኦ ድርጅት ምክትል ዳይሬክተር የሆኑት አደም ስሽሚት አካቷል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ በክልሉ በተከሰተው ድርቅና አደጋውን ለመቋቋም የክልሉ መንግስት እያደረገ ባለው ርብርብ ላይ ለልዑካን ቡድኑ ገለጻ አድርገውላቸዋል። በተጨማሪም ርዕሰ መስተዳደሩ ሽብርተኝነትን ለማጥፋትና አሸባሪውን አልሸባብ ለመደምሰስም የሶማሌ ክልል ብሎም ኢትዮጵያ ቁርጠኛ መሆናቸውን የገለጹላቸው ልዑካኑም ኢትዮጵያ በተለይም ክልሉ አሸባሪነትን ለመዋጋት እያደረገ ላለው የተጠናከረ ስራ አድናቆታቸውን ገልጸዋል። አሜሪካ በጉዳዩ ላይ እገዛ እንደምታደርግ ነው የተናገሩት። በድርቁ ለተጎዱ ዜጎች ለሚደረገው ቀጣይ ድጋፍም የአሜሪካ ተራድኦ ድርጅት የበለጠ እንዲሳተፍ ጥሪ መቅረቡንም ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። በመጪው የ2015 ዘመን መለወጫ ምክንያት በማድረግ የአዲስ አበባ ቄራዎች ድርጅት የምርት አቅርቦት ችግር እንዳይከሰት እየሰራ መሆኑን አስታውቋል። ዳኛቸው መላኩ ዝርዝር አለው።
መጪውን የ2015 ዓመተ ምህረት የዘመን መለወጫ ምክንያት በማድረግ የአዲስ አበባ ቄራዎች ድርጅት የቁም ከብቶች እጥረት እንዳይከሰት እስከ ጳጉሜ 5 ባለው ጊዜ ውስጥ ከ9000 እስከ 10,000 የቁም ከብቶች ለእርድ እንደሚያዘጋጅ አስታውቋል። ድርጅቱ 24 ሰዓት አገልግሎት ከመስጠቱ ጋር ተያይዞም የፍየል ስጋ በኪሎ 310 ብር፣ የበግ ስጋ በኪሎ 300 ብር፣ የበሬ ስጋ በኪሎ 435 ብር ለማህበረሰቡ ለማቅረብ መዘጋጀቱንም ገልጿል። የአዲስ አበባ ቄራዎች ድርጅት ከሚመለከታቸው የባለድርሻ አካል ጋር በጋራ በመሆን በሰጠው ጋዜጣዊ መግለጫ ማህበረሰቡ የተሻሉና አማራጮችን ተጠቅሞ በዓሉን በተሻለ ሁኔታ እንዲያሳልፍ መልካም ምኞቱንም ገልጿል። በተጨማሪም ማህበረሰቡ የተመረመረ ስጋ ከየልኳንዳ ቤቱ እንዲገዛ የድርጅቱ ስራ አስኪያጅ አቶ ሰይድ እንድሪስ ገልጸዋል።
ህብረተሰቡ በፈለገ ሰዓት አገልግሎት እንዲጠቀም ያደረግንበት ሁኔታ አለ ማለት ነው። ከዚህ በተጨማሪ ውጭ ያሉ ሱቆችን outsource አድርገናል፣ አከራይተናቸዋል። ይህ ማለት የበሬ ስጋ የሚሸጣሉ፣ የበግና የፍየል ስጋ የሚሸጣሉ። ይህንን ዋጋውን fix አድርገናል። የፍየል ስጋ በኪሎግራም 310 ብር፣ የበግ ስጋ በኪሎግራም 300 ብር፣ እንዲሁም የበሬ ስጋ ከፍተኛው 435 ብር በኪሎግራም fix አድርገናል ማለት ነው። ስለዚህ ህብረተሰቡ ተመረመረ ስጋ ከየልኳንዳ ቤቱ መግዛት አለበት። ከፈለገ ቄራዎች ድርጅት አካባቢ መጥቶ outsource ካደረጋቸው ሱቆች መግዛት አለበት። ዋጋን በተመለከተ ይህን ያህል fix አድርገናል። ሙሉ በግ ነው የሚሆነው በእለቱ ማለት ነው። ስለዚህ በዚህ መልኩ መግዛት ይችላል ብለን እናስባለን። ያው በዋናነት ትኩረት ሊደረግበት የሚገባው የህገ ወጥ እንስሳት እርድና የስጋ ዝውውር ነው። እንደ አዲስ አበባ በጣም ከፍተኛ የህገ ወጥ እርድ እየተከናወነ ያለበት ሁኔታ አለ። ይሄ ደግሞ ከጤናም አንጻር፣ ከገቢም አንጻር፣ ከፖለቲካ ስርዓቱም አንጻር፣ ከአካባቢ ብክለትም አንጻር በጣም ከፍተኛ ችግር ሊያፈጥር ስለሚችል እኛ 24 ሰዓት አገልግሎት እየሰጠን ስለሆነ ህብረተሰቡ አንደኛ ከቄራዎች የተጠቀሙ ልኳንዳ ቤቶች እንዲገዛ፣ ካልሆነ እዚህ አዲስ አበባ ቄራዊ ድርጅት መጥቶ እንዲገዛ፣ ካልሆነ ደግሞ እንስሳቱን በራሱ ገዝቶ ይዞ መጥቶ እዚሁ አገልግሎቱን እንዲያገኝ recommend እናደርጋለንና።
የኢትዮጵያ የቁም እንስሳት ነጋዴዎች ማህበር ዋና ስራ አስኪያጅ ወይዘሮ መዓዛ ቀለም ወርቅ ከሁሉም የሀገሪቱ ክፍል ያለውን የገበያ ትስስር በማጠናከር በአዲስ አበባ የቁም ከብቶች እጥረት እንዳይከሰት ከባለድርሻ አካል ጋር እየሰሩ እንደሆነ ገልጸው ዝቅተኛ የአንድ የቁም ከብት ዋጋ 20 ሺህ ብር ሲሆን ከፍተኛ ደግሞ ከ65 ሺህ ብር በላይ እንደሚሸጥም ተናግረዋል።
የ2015 የዘመን መለወጫን አስመልክቶ የኢትዮጵያ የቁም እንስሳት ነጋዴዎች ማህበር የእንስሳት አቅርቦት እጥረት እንዳይኖር ማለት ነው የተለያዩ ክልሎች ጋር በመነጋገር ከአማራ፣ ከኦሮሚያና ከደቡብ ክልሎች ጋር በመነጋገር እንስሳት አቅርቦቱን ወደ አዲስ አበባ ከአሁን ከጳጉሜ ጀምሮ ማለት ነው በደንብ በማስገባት ዝግጅት ላይ ነን። ከዛም ውጪ ከ9 ሺህ እስከ 10 ሺህ የሚሆኑ የቁም እንስሳቶችን ለማስገባት እቅድ ይዘናል። ከዛም የተለየ ማለት ነው የአዲስ አበባ ትራፊክ ማኔጅመንት የእንስሳት አቅርቦት እጥረት እንዳይኖር ማለት ነው የሰዓት ገደቡን ከ12 ሰዓት እስከ 4 ሰዓት የሚያዘውን በማስለቀቅ እገዛ የተደረገበትና ህብረተሰቡ በደንብ የሚስተናገድበትን የበዓል ዝግጅት ማህበሩ ያደረገ መሆኑን ለመግለጽ ነው። ከዛም በተለየ የበዓል ዝግጅት የእንስሳት አቅርቦቱን እንዳለም ሆኖ የዋጋም ማለት ነው በአሁን ሰዓት ላይ እንስሳት እየተሸጠ ያለው ከዝቅተኛ እስከ ከፍተኛ አለ። ዝቅተኛው ከ20 ሺህ ጀምሮ እስከ 40 ሺህ ድረስ አለ። መካከለኛው ከ40 ሺህ እስከ 65 ሺህ፣ ከፍተኛው ደግሞ ከ65 በላይ አሉ ማለት ነው።
የአዲስ አበባ ልኳንዳ ነጋዴዎች ማህበር ዋና ስራ አስኪያጅ አቶ አየለ ሳህሌ በቄራና በቃሊቲ ባሉ የእርድ ማከናወኛ ስፍራዎች ጥራት ባለውና ጊዜን በሚቆጥብ መልኩ ለማህበረሰቡ በየልኳንዳ ቤቱ ስጋ ለማሰራጨት ተጠቃሚዎችን ለማስደሰት ተዘጋጅተናል ሲሉም ተናግረዋል።
እንደሚታወቀው እንግዲህ በሀገር ደረጃ የኢኮኖሚው ሁኔታ የሚታወቅ ነው። ህብረተሰባችን ሳይሳቀቅ ምርቱን የሚያገኝበትን ሁኔታ ለማመቻቸት ጥረት እየተደረገ ነው ያለው። በዚህም አግባብ እንግዲህ ከአዲስ አበባ ቄራ ድርጅት ጋር ሰርቪሱን በሚመለከት ያው የእርድ አገልግሎት የሚከናወነው በአዲስ አበባ ቄራ ድርጅት በዚህኛው ቅርንጫፍና በአቃቂ ቄራ ቅርንጫፍ ላይ ነው። በሁለቱም ያሉ አባሎቻችን በጊዜ የቁም እንስሳቱን ወደ ተቋማቱ እንዲያመጡና የእርድ አገልግሎቱ በጠዋቱ እንዲከናወን፣ ምክንያቱም እዚህ የስራው ሁኔታ late በሚሆን ጊዜ ህብረተሰቡ በየንግድ ቤቱ የሚቆምና የሰልፎች የሚታዩበት ሁኔታ አለ። ይሄ ሁኔታ እንዳይሆን ከረጅም ጊዜ ጀምሮ አመታት አሳልፈናል። የአሰራር ለውጦችን በማምጣት በመመካከር እየሰራን ያለ ነው። እንግዲህ እንደ ልኳንዳ ነጋዴ ማህበር ለመግለጽ የምንፈልገው ህብረተሰቡ ያው በጧት ተንቀሳቅሶ የሚፈልገውን ምርት ማግኘት የሚችል መሆኑንና የቁም እንስሳት አቅርቦቱም ሰፊ ስለሆነ ያለምንም ችግር የዘመን መለወጫን በዓል በደስታ የሚያልፍ መሆኑን ተስፋ እናደርጋለን። ዝግጅታችን በእኛ በኩል ይሄ ነው።
በዚህ ሁነት ላይ ተገኝተው ለማህበረሰቡ የግንዛቤ ማስጨበጫ መልእክት ያስተላለፉት የአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን ምክትል ዋና ዳይሬክተር ወይዘሮ ትዕግስት በዳዳ ናቸው። ዳይሬክተሯ ንጽህናን በተመለከተና ጤንነቱ በተረጋገጠ መልኩም የእርድ ስነ ስርዓቱ እንዲከናወን እንደሚያደርጉ ገልጸው ተጠቃሚው ማህበረሰብ ምንም አይነት ስጋት ሳይኖርበት ግዢውን ፈጽሞ በዓሉን እንዲያከብር ሲሉም መልእክት አስተላልፈዋል።
በመደበኛ ተግባራችን የሰራናቸው ስራዎች ምን ይመስላሉ፣ የተገኙት ግኝቶችስ ምንድን ናቸው፣ ህብረተሰቡ ውስጥ እንዴት ጥንቃቄ ማድረግ አለባቸው የሚለው ነው። በሁለተኛ ደረጃ ደግሞ በኦፕሬሽን ሰዓት ከምንሰራቸው ስራዎች አንደኛው የዛሬ አሁን ያለንበት ቄራዎች ድርጅት እንደ አዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን ከምንቆጣጠራቸው ዘርፎች አንደኛ ናቸው ማለት ነው። ስለዚህ ዛሬ እንደምትመለከቱት ድርጅቱን በዚህ ሁኔታ እኛም እንጎበኛለን። ንጽህናን በጠበቀ መልኩ ጤንነቱን በተረጋገጠ መልኩ ነው መቅረብ ያለበት። ከዚህ የበለጠ ሲሆን በጋራ ከተቋሞቹ ጋር ሆነን ህገወጥነቱን የምንከላከል መሆኑን ወዲሁ እናሳውቃለን። ያው ቄራዎች ድርጅትን በዚህ አግባብ ዝግጁ መሆኑን በእነሱ በኩል በአመራሮቹ ጋር ስለተነጋገርን እኛም የተሻሉ ጤናቸውን የጠበቁ ምርቶችን እንዲጠቀሙ ህብረተሰቡን እናስገነዝባለን።
በመዲናዋ ምግብ ነክ የሆኑ ምርቶች ላይ ባዕድ ነገሮችን በመቀላቀል በገበያ ላይ የሚያቀርቡ ተቋማቶችና ግለሰቦች እየተበራከቱ መሆናቸውም ተገልጿል። ማህበረሰቡም ማንኛውም አይነት ህገወጥ ድርጊቶች ሲፈጸሙ ካጋጠማቸው 864 ደውለው እንዲያሳውቁም አስተያየት ሰጪዎቹ መልእክት አስተላልፈዋል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። የኦሮሚያ ክልል ለመከላከያ ሰራዊት የአዲስ ዓመት በዓልን ምክንያት በማድረግ ከ101.3 ሚሊዮን ብር በላይ ግምት ያለው የአይነት ድጋፍ አድርጓል። ድጋፉን በምክትል ርዕሰ መስተዳደር ማዕረግ የገቢዎች ቢሮ ኃላፊ ወይዘሮ መስከረም ደበበ ለመከላከያ ሚኒስትር ዴኤታ ማርታ ሉዊጂ አስረክበዋል። ድጋፉ በክልል ውስጥ ከሚገኙ ከሁሉም ከተሞችና ዞኖች የተሰበሰበ መሆኑን የተገለጸው። የተደረገው ድጋፍ 1329 ሰንጋዎች፣ 200 በጎችና ፍየሎች፣ ምግብ ነክ ምግቦችና የጽዳት መጠበቂያዎችን ያካተተ መሆኑ ተገልጿል። ድጋፉን ያስረከቡት ወይዘሮ መስከረም ደበበ የሰላም እጆች ተዘርግቶለት ጦርነት የከፈተውን አሸባሪው ህወሓትን በመመከት የሀገር ሉዓላዊነትን ለማስከበር በግንባር እየተዋደቀ ለሚገኘው የጀግናው የሀገር መከላከያ ሰራዊት በዓልን እንዲያከብር በማሰብ መሆኑን ተናግረዋል። ድጋፉ የመጀመሪያ እንጂ የመጨረሻ አይደለም ያሉት ኃላፊዋ ጦርነቱ እስኪቀለበስ ድረስ ክልሉ በሰራዊቱ ጀርባ ደጀን ሆኖ ይቀጥላል ብለዋል። የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ በበኩላቸው የኢትዮጵያ ሕዝብ በሁሉም ግንባር ተሰልፎ ለሀገር መከላከያ ሰራዊት ደጀንነቱን እያሳየ መሆኑን ተናግረዋል። ለተደረገው ድጋፍ ምስጋና አቅርበው የሚደረጉ ድጋፎች ተጠናክረው እንዲቀጥሉም አሳስበዋል።
ኢትዮ ቴሌኮም በጅማና ወላይታ ሶዶ ከተሞች የመማሪያ ደብተር ድጋፍ አደረገ። ኢትዮ ቴሌኮም አዲሱን ዓመት ምክንያት በማድረግ በጅማና በወላይታ ዞን ሶዶ ከተማ ለሚገኙ ተማሪዎች የመማሪያ ደብተር ድጋፍ አድርጓል። ድጋፉ በጅማ ለሚገኙ 3999ና በወላይታ ዞን ሶዶ ከተማ ለሚገኙ 200 አቅም ለሌላቸው ተማሪዎች ነው የተደረገው። በአጠቃላይ በወላይታ ዞን ሶዶ ከተማ ለሚገኙ 800 ተማሪዎች ድጋፉ እንደሚደረግ ኢትዮ ቴሌኮም ገልጿል። ኢትዮ ቴሌኮም በሀገር አቀፍ ደረጃ 55 ሚሊዮን ብር ወጪ በማድረግ አቅም ለሌላቸው ተማሪዎች የመማሪያ ቁሳቁስ ድጋፍ በማድረግ ላይ ይገኛል። ደብተር ድጋፍ ማድረግ አንዱ መርሃ ግብሩ እንደሆነና በሀገር ደረጃ 726,800 ደብተሮችን ለመለገስ ማቀዱም ተገልጿል። በሀገር ደረጃ ድጋፉን እያደረገ ያለውም አብሮነት ለነገ ተስፋችን በሚል መርህ ነው። ብዙ ችግሮች ያሉበት የኮንስትራክሽን ዘርፉ የራሱ ፌዴሬሽን ሊኖረው ይገባል ተብሏል። ያለው አዛ ነው ተጨማሪ አለው።
የሀገራችን የኮንስትራክሽን ኢንዱስትሪ ባለድርሻ አካላትን ሁሉ ያካተተ ራሱን የቻለ ፌዴሬሽን ሊኖረው እንደሚገባ ነው የተገለጸው። የኮንስትራክሽን ዘርፉ ብረትና ሲሚንቶን የመሳሰሉ ግብአቶች በስፋት የሚያጥሩት ስለመሆኑም በተደጋጋሚ ይነሳል። እሱ ብቻም ሳይሆን በጥራት የተማረ የሰው ሀብትና ዳጎስ ያለ የገንዘብ በጀትም የማይመደብለት ዘርፍ ስለመሆኑ ይገለጻል። የከተማና ኮንስትራክሽን ልማት ሚኒስቴር መስሪያ ቤት ዘርፉ ያለበትን ዘርፈ ብዙ ችግር መዘርዘሩ አድካሚ ስለመሆኑ ገልጿል። የሚኒስቴር መስሪያ ቤቱ ሚኒስትር ዴኤታ ኢንጂነር ወንድሙ ሲታ የኮንስትራክሽን ዘርፉ በበጀትም በቴክኖሎጂም ታግዞ የግድ ጥራቱ መምጣት አለበት የሚለውን አንስተዋል። ዘርፉ በአመታት ሂደት ልዩ ልዩ አይነት ጫናዎች እየደረሱበት የመጣና ከቅርብ ጊዜ ወዲህ ደግሞ ዓለም አቀፋዊና ሀገራዊ ግጭትና ወረርሽኞች በከፍተኛ ሁኔታ ከባድ ጫና ያሳረፉበት ነው ብለዋል።
የሰራናቸውን ፕሮጀክቶች ወይም ደግሞ ያለምናቸውን ግቦች አሳክተን ሊሆን ይችላል። ግን ደግሞ ያን የሰራውን sector transform ከማድረግ አንጻር የተሰራው ስራ በጣም ዝቅተኛ በመሆኑ ነው። አሁን ያለው ችግር ደግሞ እየተፈጠረ ያለው በዓለም አቀፍ ደረጃ የተፈጠሩ ሁኔታዎች አሉ። ባለፉት 2 ዓመታት ኮቪድ ነበር። ኮቪድ the whole የምርትንም የሎጂስቲክስንም አጠቃላይ በከፍተኛ ሁኔታ affect አድርጎታል። ሁለተኛውም በዓለም አቀፍ ደረጃ የተፈጠሩ አለመረጋጋቶችና ጦርነቶች አሉ። እነዚህ በራሳቸው በማምረትም ሂደትም ይሁን በኃይል አቅርቦት ላይም ይሁን በተለያዩ goods transportation ላይ የራሳቸውን negative ተጽዕኖ አምጥተዋል። ከዛ በተጨማሪ እንግዲህ ባለፉት እንግዲህ 2-3 ዓመታት እንደ ሀገር የነበርንበት ችግር ይታወቃል። ይሄ ጦርነት በጣም ብዙ ሀብት የሚበላ ነው። So ለልማት ሊውል የሚችልን ሀብት በጦርነት እያወደምን ያለ፣ ይህን ሀብት መልሶ reinstate ለማድረግም አዲስ ልማት ለመስራትም ያለን እድል በጣም ዝቅተኛ ያደረገው ከመሆኑ ጋር ተያይዞ የኮንስትራክሽን ኢንዱስትሪ አሁን ተቀዛቅዟል። በግብዓት እጥረት ምክንያት ፕሮጀክቶች ቆመዋል። Then በውጭ ምንዛሪ እጥረት ምክንያት import ማድረግ አልተቻለም። እነዚህ ችግሮች በሙሉ አንድ ላይ ተደማምረው የመጣ problem ነው እንጂ all of a sudden የሆነ ነገር መጥቶ collapse ያደረጋለም እና ይሄ የረጅም ጊዜ ተጽዕኖን በአጭር ጊዜ መፍታት አይቻልም። የአጭር ጊዜ፣ መካከለኛ ጊዜና ረጅም ጊዜ መፍትሄዎች ብለን አስቀምጠን እየሰራን ነው ያለ ነው።
የኮንስትራክሽንና ግንባታ ዘርፉ ሌላው ትኩረት ያጣበት ክፍተቱ የበጀትና የፋይናንስ መዋዕለ ንዋይ እጥረት እንደሆነ ተነስቷል። ይህም በመንግስት በኩል በጀቱ አለመኖሩና የግል አልሚዎችና የፋይናንስ ተቋማትም ዘርፉ ላይ ፍላጎት አለማሳየታቸው ስለመሆኑ ኢንጂነር ወንድሙ አንስተዋል።
ከዚህ አንጻር በመንግስት በኩል አንዱ የነበረው ለኮንስትራክሽን ኢንዱስትሪ የፋይናንስ አቅርቦት ነው። So project financing የለም። ሴክተሩ ላይ invest ማድረግ የሚፈልጉ ሰዎች ምንም አይነት የፋይናንስ አቅርቦት የላቸውም። ልክ በሌሎች ሴክተሮች እንዳሉት የፋይናንስ አቅርቦቶች ማለት ነው። So እሱን የፋይናንስ አቅርቦት ችግር ለመፍታት አሁን መንግስት የሀገር ውስጥ ያሉን ባንኮች ያላቸው አቅም ውስን ነው። So አሁን ኢኮኖሚው demand የሚያደርገውን ፋይናንስ ማቅረብ አይችሉም። So ይህን ችግር መንግስት ተረድቶ ፋይናንስ ሴክተሩ ለውጭ የፋይናንስ ተቋማት open up እያደረገ ነው ያለው። በዚህ ምክንያት አዳዲስ የፋይናንስ አቅም ይመጣል። ያ የፋይናንስ አቅም በሚመጣበት ጊዜ አንዱ priority area ተደርጎ እንዲወሰድ በመንግስት አቅጣጫ የተቀመጠው በተለይም የ housing finance ነው። Housing finance normally construction ኢንዱስትሪውን transform ያደርጋል ተብሎ ነው የሚታሰበው። So እሱ ላይ ትልቅ አቅም ይዞ ይመጣል ብለን እናስባለን። ሌላኛው manufacturing sector ላይ ነው። Manufacturing sector ልክ ለሌላው ለ consumption goods ላይ invest ያደረግነውን የሰራነውን ያህል ለኮንስትራክሽን ግብአትም invest ማድረግ መቻል አለብን። ያን ካላደረግን በስተቀር import dependent ሆነን ኮንስትራክሽን ኢንዱስትሪውን ማሻገር አንችልም። የነበረን የውጭ ምንዛሪ አቅም ችግርን መፍታት አንችልም። ተጨማሪ የውጭ ምንዛሪ አቅም መፍጠር አንችልም የሚል ሀሳብ አለ።
ሌላኛው ምርታማነትን ማሻሻል ነው። ምርታማነትን ለማሻሻል አንዱ ቴክኖሎጂ መጠቀም ነው።
ዓለም ብዙ ርቀት የሄደበትና በፋብሪካ ደረጃ ተገጣጣሚ ሆኖ መገንባት ድረስ የደረሰው ግንባታና ኮንስትራክሽን ያሉበት ሁሉ ማነቆች እንዲቃለሉለት የራሱ የሆነ ባለድርሻ አካላት የተካተቱበት ፌዴሬሽን ሊኖረው እንደሚገባ ሚኒስተር ዴኤታው ኢንጂነር ወንድሙ ሲታ ጨምረው ያነሳሉ።
ተዋናዮቹ ብዙ ናቸው በዚህ ሴክተር ውስጥ። ቅድም ሳነሳ እንደነበረው ኮንትራክተሩ አለ፣ consultant ኡ አለ፣ material supplier አለ፣ ፋይናንስ ተቋማት አሉ፣ አሰሪ መስሪያ ቤቶች አሉ። የነዚህ አካላት በሙሉ integration ነው ውጤት ሊያመጣ የሚችለው። እኛ እንደ አንድ ሚኒስቴር መስሪያ ቤት we're policy makers whole sector ኡን guide እናደርጋለን። ግን ደግሞ sector ኡን guide በማድረግ ብቻ ሳይሆን whole players ወደ አንድ pool በማምጣት የሚፈታ ስራ ነው ብለን ነው የምናስበው። ከዚህ አንጻር እንግዲህ አንዱ በቀጣይ እያሰብን ያለ ነው ሴክተር ውስጥ players ወደ አንድ ጠረጴዛ መምጣት አለባቸው። ከዚህ አንጻር በቀጣይነት seriously መስራት አለብን ብለን እናስብ የኮንስትራክሽን ኢንዱስትሪ ፌዴሬሽን መኖር መቻል አለበት። በዚህ ፌዴሬሽን ስር እንግዲህ የባለሙያ የሙያ ማህበራት ይኖራሉ፣ አማካሪዎች ይኖራሉ፣ contractors ይኖራሉ፣ suppliers ይኖራሉ፣ manufacturers ይኖራሉ። እነዚህ በሙሉ whole ለኮንስትራክሽን ኢንዱስትሪ contribute የሚያደርጉ አካላት ከመሆናቸው ጋር ተያይዞ በአንድ ጠረጴዛ ዙሪያ ቁጭ ብሎ የሚወያዩበትን platform መፍጠር መቻል አለብን። ከዚህ አንጻር አስቀድሞ የነበረው የኮንስትራክሽን ኢንዱስትሪ council የሚባል ነበር። እሱ ግን periodically የሚሰበሰብ እንጂ dedicated ሆኖ resource allocate አድርጎ የዘርፉን ችግሮች ባለሙያ መድቦ resource መድቦ አጥንቶ የፖሊሲ ሀሳብ የሚያመጣ፣ መንግስትን የሚሞግት ወይም ደግሞ የሴክተሩን ችግር ለመፍታት ጥረት የሚያደርግ አይደለም። በመድረኮች ከመገናኘት በዘለለ ቋሚ የግንኙነት አግባብ ኖሮ ጠንካራ ተቋማት ተፈጥረው ይሄ ሴክተር እንዲሻገር የሚያደርግ ስራ መስራት ያስፈልጋል።
የአዲስ አበባ የንግዱ ማህበራት ዘርፍ ምክር ቤት አዲስ ቻምበር በበኩሉ በእልፍ አላፍ ችግሮች ውስጥ የተተበተበውን የኮንስትራክሽን ኢንዱስትሪ ለመደገፍ ምክክሮችን እያካሄደ እንደሚገኝ ገልጿል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የእንግሊዝ ንግስት ኤልሳቤት ሁለተኛ በ96 ዓመታቸው አርፈዋል። ንግስቲቷ ማረፋቸውን ያሳወቀው የቤኪንግሃም ቤተ መንግስት ነው። ንግስት ኤልሳቤት ሁለተኛ ለ70 ዓመታት ያህል በንግስና ከቆዩ በኋላ በ96 ዓመታቸው ማረፋቸውን ቢቢሲ የቤተ መንግስቱን መግለጫ ዋቢ አድርጎ አስታውቋል። ንግስት ኤልሳቤት እንደ አውሮፓውያን አቆጣጠር በ1952 ወደ ንግስና ዙፋኑ ከመጡ በኋላ በእንግሊዝና ሌሎች ሀገራት ትልቅ ማህበራዊ ለውጥ እንዳመጡ ይነገራል። ቤኪንግሃም ቤተ መንግስት ሐሙስ ባወጣው መግለጫ ንግስቲቱ ከሰዓት በኋላ አርፈዋል ሲል ገልጿል። ንግስት ኤልሳቤት ባላቸው የጠበቀና ከባድ ሚስጥራዊነት በበዛው ሀብታቸው ታዋቂም ተፈሪም የነበሩ ሲሆን በዘረጉት የጠበቀ የደህንነት መዋቅርም አንቱታን አግኝተዋል። ንግስቲቱ የተባበሩት መንግስታት ድርጅትን፣ ዓለም አቀፉን የገንዘብ ተቋም አይኤምኤፍ፣ የአውሮፓ ህብረት፣ ዩኔስኮ፣ ዩኒሴፍ እና ሌሎች ዓለማችን ላይ ያሉ ተቋማት ሲመሰረቱ ትልቁ ሚና ተወጥተዋል። የንግስቲቱን ህልፈት ተከትሎ ልዑል ቻርለስ የብሪታንያ ንጉስ ሆነው ተሹመዋል። ንግስት ኤልሳቤጥ አሌክሳንድራ ማሪ ዊንድሶር የተወለዱት እንደ አውሮፓውያን አቆጣጠር ሚያዝያ 21 1926 በእንግሊዝ ሀገር ለንደን ከተማ ውስጥ ነበር። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የአውሮፓ ህብረት ፍልስጤምን ከሚደግፉ የውጭ ኃይሎች ውስጥ በቀዳሚነት የሚጠቀስ ነው። ይሁንና ድጋፉ የገንዘብ እንጂ እስራኤል በምትፈጽመው የሰብአዊ መብት ጥሰት ላይ ዝምታን የሚመርጥ በመሆኑ አሁን አሁን ተአማኒነትን እያጣ መጥቷል። ህብረቱ ግን አሁንም የእስራኤል ፍልስጤም የሰላም አማራጭ እኔ ነኝ እያለ ነው። የዛሬው የአዋሽ የዜና ትንታኔ የአውሮፓ ህብረትንና የእስራኤል ፍልስጤምን ጉዳይ ይዳሰሳል። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
መነሻው የድንበር ጥያቄ መድረሻው ደግሞ ሞት፣ የአካል ጉዳትና የንብረት ውድመት የሆነው የፍልስጤም እስራኤል ግንኙነት ሰላማዊ እንዲሆን በበርካቶች አሸማጋይነት ቢሞከርም እስካሁን አልተሳካም። ከተባበሩት መንግስታት ድርጅት እስከ ግብጽ፣ ከኔቶ እስከ ቱርክ ያሉ ተቋማትና መንግስታት ለእልቂቱ መቆም የተለያዩ ጥረቶችን ቢያደርጉም እስራኤልን ከመውረር ፍልስጤማውያንን ደግሞ ከመወረር አልታደጉም። የአውሮፓ ህብረትና የህብረቱ አባል ሀገራት ሁለቱን አካላት ለማሸማገል በተለያዩ ቅድመ መስፈርቶች ታግዘው ሲሞክሩ ቆይተዋል። በ2020 ከ27ቱ የአውሮፓ አባል ሀገራት መካከል 18ቱ ፍልስጤምን እንደ ሀገር ተቀብለው ሽምግልናውን አንድ ብለው ጀምረዋል። ስዊድን ደግሞ እንደ አውሮፓውያን አቆጣጠር በ2014 ቀድማ እውቅና የሰጠች ሲሆን ከእስራኤል ጋር በማሸማገል ረገድም ከፍተኛ ጥረት ያደረገች ሀገር ናት። ህብረቱም ቢሆን ለበርካታ ዓመታት በእስራኤልና ፍልስጤም መካከል የሚደረገውን የሰላም አማራጭ በማገዝ ተሳትፏል። በተለይ ግን እንደ አውሮፓ አውሮፓውያን አቆጣጠር ከ2015 ወዲህ ያደረገው ጥረት እጅግ የጎላ መሆኑ ይነገራል። የአውሮፓ ህብረት ለፍልስጤም እርዳታ ከሚያደርጉ የውጭ አካላት ቀዳሚው መሆኑ ይነገራል። በዚህ ረገድ የሚሰራው ስራ ግን የሰላም መንገድ ፍለጋው ላይ እንዲሳካለት አለማድረጉ፣ የእርዳታው አመጣጥ ችግር ያለበትና የህብረቱንና ፍልስጤምን ግንኙነት መሻሻል ላይ ያልተመሰረተ መሆኑን አሳብቋል። ፖለቲኮ ጋዜጣ የዚህ አካባቢንና ችግሮቹን አስመልክቶ በሰራው ዘገባ የአውሮፓ ህብረት አባል ሀገራት በፍልስጤም እስራኤል ጉዳይ ላይ ያላቸው አቋም የተከፋፈለ ነው ይላል። የአቋማቸው አንድ አለመሆን ህብረቱ በተለያዩ ጉዳዮች ከሀገራቱ ጋር ያለውን መልካም ግንኙነት በአሸማጋይነቱ ላይ እንዳይደግመው አድርጎታል ብሏል። ፖለቲኮ ለዚህ የህብረቱ መከፋፈል ሃንጋሪን በቀዳሚነት የሚከስ ሲሆን፣ ሀገሪቱ በህብረቱ ውስጥ የምታሳየው ወጥ ያልሆነ አቋም ከሃንጋሪ ጋር የሚፈሱ ሀገራትን አቋም እያስቀየረ እንደሆነ ይገልጻል። 2/3 የሚሆኑ የህብረቱ አባል ሀገራት የእስራኤልን ሂደት በልክነት የሚቀበሉ ሲሆን፣ የቤልጅየምና ሃንጋሪ አካሄድ አንዳንዴ የነ ፈረንሳይን ውሳኔ ጭምር የማስቀየር አቅም እንዳላቸው ይገለጻል። አውሮፓውያን ተደብቆ የማይቀረውን የአውሮፓ እስራኤልን ግፍ ለመሸፋፈን ከዚህ የበለጠ ስራ ሊሰሩ ይችላሉ ሲል ፖለቲኮ ይገልጻል። አውሮፓውያን በእስራኤል ፍልስጤም ግጭት ጉዳይ የሚያደርጉት ከፍተኛ እርዳታ ግን መንግስታዊ እንጂ ህዝባዊ መሰረቱ የላላ ነው ሲሉ የሚገልጹት በርካቶች ናቸው። ለዚህ አባባል ማሳመኛ የሚያደርጉት ደግሞ ሲኤንኤን እና በገበያ ጥናት አድራጊነቱ የሚታወቀው ካምሬስ ያደረጉትን ጥናት ነው። ሁለቱ ተቋማት እንደ አውሮፓውያን አቆጣጠር በ2018 ያደረጉት የጋራ ጥናት እንደሚያሳየው ከሆነ በርካታ የአውሮፓ ሀገራት ዜጎች የመንግስታቸውን አድሏዊ ድጋፍ የሚቃወሙ ናቸው። በሰባት የአውሮፓ ሀገራት የተደረገው ጥናት ከ7000 የሚበልጡና የተለያዩ የህብረተሰብ ክፍልን የሚወክሉ ዜጎች የተሳተፉበት ጥናቱ የአውሮፓ መንግስታት ለፍልስጤም የሚያሳዩት የላላ አመለካከት ቢስተካከል የሚልና የሚተላለፉ ውሳኔዎችም ቢመረመሩ መልካም ነው ሲሉ ተናግረዋል። በዚህ ጥናት ላይ የታየው ውጤት እድሜያቸው ከ57 ዓመት በላይ የሆኑ አውሮፓውያን 65 በመቶዎቹ ለእስራኤል ጥሩ አመለካከት ያላቸው ሲሆን፣ አብዛኛው ወጣት ግን እስራኤል በፍልስጤማውያን ላይ የምታደርገውን በደል እንቃወማለን የሚሉ ሆነው ተገኝተዋል። በዚህ በሁለቱ ሀገራት ግጭትም እስራኤልን ጠብ ጫሪ አድርገው የሚቆጥሩም የበዛ ቁጥርን ይይዛሉ። ይሁንና ሌሎች ተመሳሳይ ጥናቶችን ያዩ አካላት አውሮፓ በእስራኤል ፍልስጤም ግጭት ማስቆም ላይ የሚያደርገው ጥረት ታማኝነት ይጎድለዋል እያሉ ነው። ብዙ የአውሮፓ ሀገራት ደግሞ ዘር ቆጥረው የሚኖሩ በመሆናቸው እስራኤል ከፍልስጤም ጋር በምትገባበት ግጭት አድሏዊ እንዲሆኑ ያደርጋቸዋል ይላሉ አስተያየት ሰጪዎች። በርካቶች የዘር ሀረጋቸውን ቆጥረው በአንድም በሌላም ራሳቸውን ወደ እስራኤል የሚያስጠጉ ሲሆን፣ በዚህ የተነሳ ፍልስጤምን እንደ ባዳ በመቁጠር ተጽዕኖ ስር የወደቁ ውሳኔዎችን ያሳልፋሉ። ከተደረገው ጥናት ባሻገር አውሮፓውያን ከብራሰልሱ ቢሮአቸው የሚወስኑት ውሳኔ አድሏዊነታቸውን ይመሰክራል ሲሉ ለዩሮኒውስ ሀሳባቸውን የሰጡ አካላት ተናግረዋል። ህብረቱ የእስራኤል መንግስት ያቀረበውን ማመልከቻ በመቀበል ሁለት የፍልስጤም በጎ አድራጊ ድርጅቶችን ከመረዳት ዝርዝር ውስጥ አስወጥቷቸዋል። አልሐቅና የፍልስጤም የሰብአዊ መብቶች ማዕከል የተባሉ በሰብአዊ እርዳታ ሰጪነታቸው የሚታወቁ ግብረሰናይ ተቋማትን ካለፈው ግንቦት ወር ጀምሮ ከህብረቱ የሚደረግላቸው እገዛ እንዲቋረጥ ሆኗል። ይህ ውሳኔ ሲወሰን አባል ሀገራቱ ከእስራኤል የቀረበውን ደብዳቤ በመመልከት እንጂ በራሳቸው የሄዱበት የምርመራ መንገድ እንደሌለም ዩሮኒውስ አስነብቧል። አባል ሀገራቱ በተናጠልና ህብረቱ በተቋም ይህንንና መሰል ድርጊቶችን ቢፈጽሙም ከእስራኤል ጋር በሚኖር ግጭት ለማሸማገል ይጥራሉ። ታዲያ አድሏዊ ተብሎ በተጠራው ግብራቸው ምክንያት ነው አስታራቂነታቸው ያልሰመረው የሚሉ አስተያየት ሰጪዎች እየበረከቱ መጥተዋል። የአውሮፓ ህብረት የእርዳታ አቀባ እንዲያደርግ ከ2021 ጀምሮ ስድስት የፍልስጤም ሰብአዊ ተቋማት ስማቸው ተገልጦ ለህብረቱ ኮሚሽን ገብቷል። እስራኤል አልሐቅን ጨምሮ ሌሎች አምስት ተቋማት የሚሰጣቸውን እገዛ የሚያውሉት እኔን ለሚያጠቃ ቡድን ነው ስትል የምትከስ ሲሆን፣ በተለይ ተቋማቱ ሐማስን በመርዳት እያጠናከሩት ነው ስትል ትገልጻለች። የእስራኤል የመከላከያ ሚኒስቴር ከወራት በፊት ባወጣው መግለጫ እነዚህ ስድስት የፍልስጤም የረድኤት ተቋማት አሸባሪ በሚለው ዝርዝር ውስጥ እንዳካተታቸው ገልጿል። የእስራኤል ጦር ይህንን መግለጫ ካወጣ በኋላ በጋዛ የሚገኙ በርካታ ግብረሰናይ ተቋማትን ቢሮአቸውን አውድሟል። ባለፈው ኦገስት 18 ሰባት የሚሆኑ የፍልስጤም በጎ አድራጊ ተቋማት ቢሮአቸው ሙሉ በሙሉ በከባድ መሳሪያ የጠፋ ሲሆን፣ በዚህ ወታደራዊ ጥፋት ላይ የአውሮፓ ህብረት ምንም ያለው ነገር የለም። በዚህ ከባድ መሳሪያ የጠፉት የረድኤት ተቋማት ሙሉ በሙሉ በአውሮፓውያን የሚረዱ ቢሆንም የአውሮፓ ህብረት ግን ምንም ያለው ነገር የለም። የእነዚህ ቢሮዎች መጥፋት የበርካታ ፍልስጤማውያንን ሕይወት በቀጥታ የሚነካ ቢሆንም ዓለም አቀፍ የሰብአዊ ድርጅቶቹም ሆኑ ብራሰልስ ምንም አይነት አስተያየት ከመስጠት ተቆጥበዋል። የአውሮፓ ህብረት በተለያዩ የእስራኤል ድርጊቶች ላይ ሀሳብ ይሰነዝር የነበረ ቢሆንም ከ2021 በኋላ ግን ከመቀዛቀዙ ባለፈ የሚሰጠው አስተያየት ውጤት አልባ መሆኑ እየተነገረ ነው። ከቅርብ ሳምንታት ወዲህ ደግሞ ህብረቱና እስራኤል የተቀዛቀዘ ግንኙነት እያደረጉ ቢሆንም ነገሩ ግን ውስጠ ወይራ ሳይሆን አይቀርም ሲል አልጀዚራ ጽፏል። የግንኙነታቸው መቀዛቀዝ የቀጣይ ከባድ ተግባራቸው እቅድ ማውጫ እንጂ በነበራቸው አድሏዊ አሰራር ላይ ፍትሐዊ ለመሆን አይደለም ብሏል አልጀዚራ በዘገባው። የአውሮፓ ህብረት አሁንም ይሁን በቀጣይ ከፍልስጤም ጋር የሚኖረው ፖለቲካዊና ምጣኔ ሀብታዊ ግንኙነት የሚወሰነው እስራኤል ለህብረቱ ኮሚሽን በምትጽፈው ደብዳቤ መሰረት ነው ይላሉ አስተያየት ሰጪዎች። እስራኤል በፍልስጤማውያን ላይ የምትወስናቸው ማናቸውም አይነት ውሳኔዎች እንደ ጠንካራ የንግድ ትስስር ስምምነት በአውሮፓም ይደገፋል ሲሉ አስተያየት ሰጪዎቹ በምሬት ያነሳሉ። እንደ አውሮፓውያን አቆጣጠር በ2000 በተደረገ ስምምነት የአውሮፓና እስራኤል ትብብሮች በአባል ሀገራቱ ምክር ቤቶች፣ በአውሮፓ ፓርላማና በሌሎችም የአህጉሪቱ ተቋማት ተፈጻሚ ሆነው እንዲዘልቁ ለማድረግ በአስገዳጅነት ጸድቀዋል። ይህ ስምምነት የጸደቀው በበርካታ ዓለም አቀፍ ተቋማት የሰብአዊ መብት ተሟጋች ድርጅቶች በኩል እስራኤል በፍልስጤማውያን ላይ ሰብአዊ የመብት ጥሰት ፈጽማለች የሚል የጥናት ውጤት ከወጣ ከዓመት በኋላ እንደሆነም ተገልጿል። ሌሎች ደግሞ ይህ ስምምነት አይግረማችሁ ሲሉ እንደ አውሮፓውያን አቆጣጠር በ1995 የተደረገውን ስምምነት ይጠቅሳሉ። በዚህ ጊዜ ሁለቱ አካላት እስራኤል በፍልስጤም በምታደርሰው ማናቸውም ጥቃት አውሮፓ እገዛ ከማድረግ አሊያም ዝም ከማለት ውጪ በተቃርኖ መቆም እንደሌለበት የሚያሳስብ አሳሪ ስምምነት አድርገዋል። ይህ የዋሽንግተን ቀመር የተባለውን ስምምነት እስራኤልና የአውሮፓ ህብረት በእነሱ ቀመር አቆጣጠር በ2005 አንቀጾችን አሻሽለው በድጋሚ ተስማምተውበታል። ዓለም የስልጣኔ ማሳያ አድርጎ የሚመለከታቸው አውሮፓውያን በዚህ ስምምነት ውስጥ እስራኤል ዓለም አቀፍ የሰብአዊ መብት ጥሰቶችን ብትፈጽም እንኳን መቀጣት ያለባት ዝቅተኛውንና በሀገሪቱ ላይ ከባድ ጫና የማያመጣውን መሆን አለበት ሲሉ በስምምነት አንቀጾቻቸው ውስጥ አስፍረው ትዝብት ውስጥ ወድቀዋል። እስራኤል የጋዛ ነዋሪዎችን አጥራ በመያዝ ከበርካታ ማህበራዊ ግልጋሎቶች ስታግዳቸው ከ27ቱ የአውሮፓ አባል ሀገራት አንዳቸውም ሳይቃወሙ ጊዜያት እየተቆጠሩ ነው። ታዲያ አውሮፓ በእነዚህ የመብት ጥሰቶች ሁሉ ተባባሪ በመሆንና አይቶ እንዳላየ ስታልፍ ቆይታ በሁለቱ ሀገራት ግጭት አሸማጋይ መሆን መፈለጓ በፍጹም ተአማኒነት የሌለው ነው፣ ውጤቱም ጥሩ አይሆንም እየተባለ ነው። ፍልስጤማውያን ከአስተዳደሩ ጀምሮ የህብረቱን አስታራቂነት አለመፈለጋቸውን የገለጹ ሲሆን ሌሎችም ቢሆኑ ከመሰል አጉል ተባባሪነት እንዲቆጠቡ ጠይቀዋል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል ግን አይናቸውን በጨው አጥበው አሁንም የድርድሩ አጋፋሪ እኛ ካልሆንን እያሉ ነው። የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ከ10 ጊዜ በላይ መሰብሰቡ ከፊት ሌላ ከኋላ ሌላ ሆኖበት ይሆን ውጤት ያላመጣው የብዙዎች ጥያቄ ነው። ዓለማችን ግን እውነትን የያዘ አስታራቂ በእጅጉ ትፈልጋለች። ሰላም ለምድራችን ይሁን። ዩሮኒውስ፣ ፖለቲኮና አልጀዚራ የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ አርብ ጳጉሜ 4 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ አለኸኝ ቢተው አብረናችሁ ቆይታ አድርገናል። ሀሳብ አስተያየት ጥቆማዎቻችሁን በ011554 3316 እና በ011554 3319 ላይ ልታደርሱን ትችላላችሁ። 6804ንም ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። መልካም ጊዜ።